ሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ ወይ? የኢማንና ፋጡማ ዩቲዩብ ተከታታዮች በሙሉ እንደምን ውላችኋል? ሰላም ናችሁ ወይ? ባላችሁበት አላህ ይጠብቃችሁ። ለዩቲዩብ ቻናላችን አዲስ የሆናችሁት ወንድሞች subscribe አድርጉ፣ ቪዲዮ like አድርጉት፣ comment ጻፉልን። እኔ ምን ብላችሁ አንድ ወግ ላውጋችሁማ፣ ድሮ እኮ እኛ ማለት ነው አንድ እንደው እኔ የመጀመሪያ ልጄን ስወልድ ልንገራችሁ፣ እንደው ድሮ እኛ እንደው አይ አሁን ዘመኑ ሰለጠነ ብላችሁ እኮ እንደው ጊዜውን ሁሉ ብልሽሽት አረጋችሁት። እንደው ባህሉም ተረሳ፣ አይናፋርነቱም ቀረ። እንደው ምን ጉድ ነው ልጆችም። እንደው ድሮ ልጅ ስናጠባ ይኸው ለቅሶ ቤቱ ሆነን ማለት ነው። ለቅሶ ቤቱ ስንሄድ ልጆቻችንን በአንቀልባችን እዝል እናደርጋቸዋለን። ሲያለቅሱብን ዘወር አድርገን እዚህ ጋር እቅፍ እናደርጋቸውና ኩታችንን ይህን ሀደሬውን ጣል አድርገን ነው የምናጠባው። ግልጥ ምንድን ነው ገልጣችሁ ጡት የምታጠቡት ሴቶች? በቴሌቪዥናውም ተገልጦ፣ በዩቱቡም ተገልጦ፣ በቲክቶካውም ተገልጦ ምን ጉድ ነው? የእናቶቻችንን ባህልና ወግ ረሳችሁት እኮ። ጣል አድርጊበት እና አጥቢው። ልጁም ሲጠባ ነውር ነው፣ ሰው ማየት የለበትም። ኧረ ያን ኧረ ወዲያ ኧረ እናንተስ እንዲያው እናንተ አሁን ድሮ እኛ መሰረተ ትምህርት ስንማር አስተማሪው ምን አለ መሰላችሁ ልንገራችሁማ። አስተማሪው ስለ ባህል ያስተምራል፣ ስለ ባህል ያስተምራሉ። የመሰረተ ትምህርት አስተማሪዎች ስለ ባህል፣ ባህላችሁን ጠብቁ፣ ወጋችሁን ጠብቁ። ሴት ልጅ ስትር ስትል ነው፣ ስትር በሉ፣ ስትር ስትል ነው ሴት ልጅ እንደው ምንድን ነው መዝረክረክ? ኧረ ምን ይባላል መሰላችሁ? የኔ አባት ምን ይላል መሰላችሁ? እንደው አይ ወጉም ጠፋኝ እኮ እንደው እናንተዬ ምን ይደረግ፣ እርጅናውም እየመጣ አይ ጉድ ጉድ። እንደው ልጆቼ ቢጦሩኝ እንጂ እኔ የማረጀው አይደለም እንዴ? ኧረ አሻቶብት የለላ አልገባም አልገባም። የዘንድሮ እንደው ኧረ ወዲያ እናንተ ጋር ድርቀት። እኔ እንደው እዚህ አካባቢ አልመጣም ደግሜ። ስታጠቡ እንዲህ አድርጋችሁ አጥቡ፣ ባህላችሁ ነው አትርሱ። ምንድን ነው ገላልጦ መሄድ? ኧረ አሻቶብት የለላ። የተገጠመ ማር ፈላጊ አያጣውም ይላል የኔ አባት እኮ ነው። ነይማ ልጅ ነይማ ነይማ ቁጭ በይ ይለኛል። ልክ ምን ሆነህ ነው አባዬ ብዬ ሄጄ ጣገቡ ቁጭ እላለሁ። ሲመክረኝ እኮ ነው። ድሮ እኮ ነው ልጅ ሆኜ። አሁን ለልጆች እነግራቸዋለሁ ያንን ነገር። የሚገርማችሁ አሁን ራሱ ለልጆች ነይ እያልኩ ንግር አደርጋቸዋለሁ። አዲ አሁን ልጅ አሰሙም እኮ አይሰሙም፣ ምንም አይሰሙም። እናንተ የምታዳምጡኝም አሰሙኝም። አላዳመጣችሁኝና አልሰማችሁኝማ ለምን ብዬ ደርቃለሁኝ? ለምን ብዬ ምን ያደርቀኛል? ወግና ባህል ተረስቶ አሁን ባለፈው አንዲቱ አርቲስት ናት ያላችኋት ምንድን ምሰራ ናት? እኔ ምን ምሰራ እንደሆነ አላውቅም። ልትሸለም ነው ብለው ከቴሌቪዥን አይቻት። ላኢላሀ ኢለላህ መሐመድ ረሱሉላህ። አሁን የእሷ ልጅ ነገ ትወልዳለች፣ ታገባለች። የእሷ ልጅ አሁን ያንን ስታየው አሁን ያንን ለትውልድ ይተላለፋል፣ እንደው ለትውልድ ይተላለፋል። ያንን እንደው ትውልድ የሚያየውን ነገር የሰው ልጅ የሚያየው ነገር ሰተር እንደዛ ተሆኖ ከጎጆ ነው እንጂ የሚገባው ከጎጆ ተዛው ተባልየው ጋር ነው እንደዛ የሚኮነው። አገር በተሰበሰበበት ደግሞ ይሄ አሜሪካን ያሉት የሚያውታል አሉ ቴሌቪዥን። አሁን ኧረ የለ እኔው ታውቂው እኛ ብቻ እንኳን ብንሆን፣ እኛው ኢትዮጵያውያኖች እንኳን ብቻ ብንሆን ወጋችንንም ባህላችንንም ያጠፋነው እኛው ስለሆንን ነውራችንንም ድብቅ አድርገን እንይዘው ነበረ። ታዲያ ይሄ ቴሌቪዥናውና ይሄ ሞባይል የምትሉት ነገር አሜሪካንም ያሉትም እዚህ ጅዳም ያሉትም ማን ነው ደግሞ ቻይናዎቹም እነዚህ ኮሮና ያመጡት እነሱም ያውታል አሉ። እነሱ ሁሉ አይ ደግሞ ኢትዮጵያ ባህል አላት ወግ አላት ይላሉ። ደግሞ እንዲህ ራቆታችን እየሄዱ ሴት ልጅ ልብስ ሳትለብስ ከወንድ ፊት ትቀርባለች። ቶባ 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 ቶባ፣ አልገባም አልገባም አልገባም። አዲ አሁን የነገው ትውልድ የእናንተ የልጅ ልጆች ምንድን ነው የሚያዩት? ምንድን ነው የሚረከቡት? እስቲ ንገሩኝ እንደው ልጆችን እስቲ ንገሩኝ እንደው እስቲ እንመካከርበት እስቲ። ባህል ማለት ይሄ ነው እንዴ? ወግ ማለት ይሄ ነው እንዴ? ምን አለ እንደው አሜሪካን ያሉት ሰዎች እና ጅዳ ያሉትም ቻይናዎቹም ፈረንጁም ምኖቹም ያዩታል አሉ ቴሌቪዥናውን። እነሱ እንኳን ሲያዩት እንደው በባህላችን ኮራ እንድንል፣ እንደ ወጋለን ብለን ኢትዮጵያዊነት ብለን የምንሰብከው እንደ እውነት እንኳን እንዲመስላቸው እንደው በጥቂቱ እንኳን እንደው ምን አለ ሀበሻ ቀሚስ ልብስ፣ የባህል ልብስ አለ። ምርጥ ምርጥ የኦሮሞ የባህል ልብስ አለ። ምርጥ ምርጥ የወሎ የባህል ልብስ አለ። የአፋር የባህል ልብስ አለ። የትግሬ ሀበሻ ቀሚስ አለ። ኧረ ምን የሌለ አለ? ኢትዮጵያ ባህል ሞልቷታል፣ ጨርቅ ሞልቷታል። በሞላ ጨርቅ ቁማጫም ጨርቅ ለብሰሽ እዛ የምትገተሪው ወንዲ መሀል እንዴት አለ ብልግና ነው አንቺ! ይሄ ኧረ ወዲያልኝ፣ ኧረ ወዲያ ሸቶብት የላለም እንዴ ወዲያ እንደ ወዲያ ቴሌቪዥና ዝግት አድርጉት፣ ወደዛ አትክፈቱት። ቴሌቪዥናውን የሚያስተላልፉት አይመርጡም እንዴ? ዝም ብለው ባህል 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 እኮ በወግ አይደለም። ባህል እኮ ጠብቀን ያኖር ነው እኮ በወግ አይደለም፣ በተግባር ነው። ባህልሽን ባህሌ ባህሌ ስላልሽ ነው እንደምትጠብቂው። ባህል ምን እንደሆነ በተግባር እየሰራን፣ እየለበስን፣ እያጌጥ ነው እየኖር ነው ስንኖር ነው እንጂ ባህሌ ባህሌ አሻ አላየንም። ባህል የፈረንጃውን ነገር መልበስ ነው እንዴ? ባህል ራቁትን መኸር ነው እንዴ? ቶባ የእኛ እናቶች እስተግራቸው ድረስ እስተ ቁርጭምጭምታቸው ድረስ ለብሰን ቀሚሳችንን ልብስ ጉፍታ ልብስ እንደገና ደግሞ ተላይ ኩታ ድርብ አድርገን ነበር እኛ ድሮ የምንሄደው። ኧረ እኛ ከባሎቻችን እንኳን ስንሄድ እንደው እጎጇችን እንኳን ስንገባ እንፈራ። ቆይ እንደው እኛ ድሮ ፈረ እንደው ጎጇችን እንኳን ስንገባ እንደው እውነቴን ነው የምነግራችሁ፣ እንደው ቴሌቪዥናው ያሉት አርቲስቶች የሚለብሱትን ጨርቅ እንደው ቶባ አንለብስም። ኧረ ወዲያ ኧረ ወዲያ ያለኝ እንደው እናንተስ እንደው ደህና ደሩ። አሁን በኋላ ይሄ ቴሌቪዥን የሚለው ነገር መርጣችሁ አቅርቡ፣ መርጣችሁ አቅርቡ። አርቲስት ማለት አገርን የሚያስተዋውቅ፣ ባህልን የሚያስተዋውቅ፣ ወግን የሚያስተዋውቅ፣ የባህል ጨርቅን የሚያስተዋውቅ እስቲ ንገሩኝ። ለነገ ትውልድ ሲያዩት አገሬ ማለት ይች ናት እንዴ? ባህሌ ማለት ይች ናት እንዴ? ኢትዮጵያ ማለት ይች ናት እንዴ? ብለው የልጅ ልጆቻችሁ የሚኮሩበትን ፎቶአችሁንም ሲያዩት ይሄ ቴሌቪዥና ውስጥ ያለውም አይጠፋም ብለዋል። እሱንም ሲያዩት የኔ እናት እኮ ናት ይቺ ብለው ለባሎቻቸው ለልጆቻቸው የሚያሳዩበትን የሚኮሩበትን ነገር ሰርታችሁ ማለፍ ነው እንጂ እራቁታችሁን መሄድ እንዲህ ያለ ብልግና ነው። በማንኛው ክፍለ ዘመን የነበረ ባህል ነው። ኧረ ወዲያ ባህላችሁን ጠብቁ። አለበስተቀር እዛው ቤትሽ ተሸኩተሽ ኑሪ። ባህላ ኢትዮጵያ ኢትዮጵያ አታሰድቡብን። ኢትዮጵያን ሀገራችን አታሰድቡብን፣ አታሰድቡብን፣ አታሰድቡብን ብያለሁ። አታሰድቡብን ብያለሁ። በሉ ደህና ደሩ እናንተ ማንትስቲ። ኧረ ወዲያ ደህና ደሩ፣ ደህና ደሩ። እኔ ሁለተኛ እዚህ አካባቢ ራቁት ሴት እንዳላይ። ደህና ደሪ ዝም ብለሽ።